السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ከርዕሱ ላይ እንደምትመለከቱት የላሜራ ዋጋ ነው። እንደዚሁም የ L service ምን ያክል ብር ነው የፈጀው ላሜራ ለመግጠም የሚለውን ኢንሻአላህ ከባለሙያው የሚያብራራልን ይሆናል ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። Like ማድረጋችሁን እንዳትረሱ። Like በቃ ቪዲዮውን ስታዩ like ኳን ጫን እያላችሁ ማለት ነው። ወደ ቪዲዮ ስናልፍ እንግዲህ እንደምትመለከቱት የጊራና ደንዴጎላ አካባቢ ነው ይሄ ቤት የተሰራው፣ L service ነው። ጊራና እንግዲህ ወደዚህ ታቹ ናት። ይህን ደንዴጎላ እንግዲህ እንደምታዩት መንደር እየሆነ ነው። ብዙ ቤቶች እየተሰሩ ነው ማለት ነው። እንደምታዩት እንግዲህ ምስረታ እየመሰለ ነው በዚህ ታችሁ። እንግዲህ ላሜራውን የሰራው ኢብራሂም ሰዒድ ይባላል። አዲሳችሁ አይደለም ለቻናል ቤተሰቦች፣ ከአሁን በፊትም የላሜራ ዋጋ አስተዋውቅ ያለው ማለት ነው። ያሰራችሁትም አላችሁ ማለት ነው። ወደ ቪዲዮው እንግዲህ ቀጥታ ነው የምናልፈው። ኢብራሂም ነው የሚያብራራልን። ኢብራሂም አሰላሙ አለይኩም። እስኪ አብራራለን እንግዲህ ቤት ስንት በስንት ነው እያንዳንዱ? ለምሳሌ እዚህ አይነት ተመሳሳይ ቤት ሊኖራቸው ስለሚችል የቻናል ቤተሰቦች ማለት ነው። ስለዚህ የዚህ በዚህ ዋጋ፣ ሌላም ደግሞ ቀነስ የሚያደርግ ብረትም ካለ በዛ የኛው ዋጋ ብለህ ኢንሻአላህ የምታብራራላቸው ይሆናል ብያለሁ አስባለሁ ማለት ነው። ቀጥል። እዚህ ጀምር፣ ችግር የለም። ለምሳሌ ስንት በር ነው ይሄ ቤት?
ያው ይሄን በር እንደምታየው ሶስት ነው።
ሶስት ነው።
French አንድ አለው።
ሶስት በር እና እዚህ ጋር አንድ በር አለ።
አንድ በር አለ።
ከዚህ እንደገና ቀጥሎ ሁለተኛ በር አለ።
ሁለት አለ።
ሶስተኛ ይሄን አለ። ከዛ እዚህ ጋር ደግሞ ፍሬንቻ አለ ማለት ነው። ስለዚህ አሁን የብረቱ አንደኛ በሚባለው ነው የተሰራው።
ይሄ አሁን ማወቅ ያለባቸው እዚህ ነገር
ስለ ብረቱ ጠቅለል ያለ ነገር አስረዳቸው።
09 ይባላል።
09።
Sharp 09 ይባላል። እንደገና እነዚህ የሚታዩ ዲዛይኖቹ ከዚህ ይሄ ከታጠፈበት እኒህ አንድ አይነት ናቸው። ይሄ ከታጠፈበት ነው እኒህም የሚመረቱት።
የሚመረቱት።
ይሄ ሲሰራ ግን ብረት ያው እዚህ አንደኛ ሁለተኛ ይባላል እንጂ በዜሮ ቤት ነው የሚለካው። 05፣ 06፣ 07፣ 08፣ 09 ከዛ ባለ አንድ ይገባል። ባለ አንድ ስንገባ እነዚህ እንመጣለን።
ዲፍኖቹ እነሱ ዲቡልቡሉ አራት ማዕዘኑ ማለት ነው።
አዎ፣ እነዚህ ጋር ስንመጣ ያው size ኣቸው እኒህ ባለ 20 ይባላሉ። ስፋታቸው 2 ሳንቲም ስለሆኑ ለእኒህ የምንጠቀማቸው ማለት ነው። ይሄ ሌላው sharp 09 ነው። ይሄንን ዲዛይኑ አንድ ሆኖ የሚቀንሳል በዚህው ልክ ማለት ነው። ቀለም ከተቀባየው ባለሙያ እንጂ ብዙ የማያውቀው ማህበረሰብ ስላለ
ኧረ መቼም እኛ አናውቀውም። እናንተ ባለሙያዎች ናችሁ የምታውቁት።
ይሄ ፍሬንቻ ነው። እዚህ ጋር መስኮት አላት። በዛ ገብተንም እዚህው class ነው የምንገኘው።
ይሄን ወደ እሱ ነው የሚያስገባው።
ወደዚህ ነው። ይሄ ሲከፈት ይሄንን ይሄ ሲከፈት እዚህው ጓዳ ነው የሚያስገባው። የዛ ራሱን ችሎ ብቻ ነው። ሁለት ተከፋች ነው። ይሄም ሁለት
ይሄም በዚህ ገብቶ ወደዛ ይገናኛል።
ይሄ ትገባለህ በዚህ ቀጥታ ወደዛም ትገባለህ። በዚህም ገብተህ ወደዚህ መግባት ትችላለህ።
በዚህ ገብተህ በዛ መውጣት ትችላለህ።
ትችላለህ
ወደዚያ ማለት ነው። ስለዚህ የቤት የውስጥ በር ያስፈልገዋል ማለት ነው።
የውስጥ ያስፈልገዋል። ያ ማለት ያው ቁልፍ ስለሆነ እንጂ አሁን ውስጥ ላይ መቃን አለው።
አዎ ቁልፍ ነው። አዎ መቃን አለ።
መቃኑ ሁሉ በር እንዲገጠም ከሆነ ነው የተሰራው።
መቃኑ እንደምታየው የመቃኑን ዋጋ ጠቅላላ አድርገህ ኋላ ላይ ትነግራቸዋለህ። መቃን እንግዲህ እንደምትመለከቱት የውስጥ መቃን ተገጥሟል። ይህ ደግሞ ለውስጥ የታምቡራት አለ አይደለ? ለሱ የሚሆን ነው። ስለዚህ L service ምን ያክል መቃን ያስፈልገዋል፣ የስንት ብር ነው የፈጀ የሚለውንም እሱንም ጠቅላላ አድርጎ ይነግራቸዋል ማለት ነው። እሺ።
እና ወደ መስኮቱ ስንመጣ ደግሞ
መስኮት እዚህ ጋር ሁለት መስኮት አለው።
ሁለት መስኮት አለው። እዛ በጀርባም አለው እንዲያው ሁለት አለ።
በስተጓሮ በኩልም አለ።
እና ይሄን መስኮቱ አንድ ነው የዚህ። ከነዚህም ላይ ደግሞ አላቸው አይነት ከዚህ እስከዚህ ስፋታቸው የሚጨምር የሚቀንስ ዋጋቸውም በዛው ልክ ማለት ነው።
በዛው ልክ።
ከዚህ እስከዚህ ስፋታቸው ዲዛይኑ አንድ ሆኖ የሚጨምሩና የሚቀንሱ አላቸው።
ያው በጥቅሉ የላሜራ ስራ ለምሳሌ አላህን የማይፈራ ሰው ከሆነ በዋናው ለምሳሌ በደረጃ አንዱ ሂሳብ አውጥቶ በሚቀንሰው የሚሰራ ይኖራል።
አለ፣ ያም አለ። እንግዲህ ቃልና ተግባር
እዚህ ጋር አላህን መፍራት ያስፈልጋል ማለት ነው።
ግዴታ ይልሃል።
ታማኝነት ማለት ነው።
ይችን የምታህል ብኮን አንደኛ ተባብለሃል። በተባባልከው መሰረት መገኘት አለብህ። ለምሳሌ አሁን ይሄ ባለ አንድ ያልኩህ ይሄ ባለ 80 አለ። ከዚህ እስከዚህ የጎኑ ሁሉም ስፋታቸው 8 ሳንቲም ናቸው። ያችኛዋን ሁለት ብያለሁ አይደል? ይሄ 8 ነው። ከዚህ ባለ 80 እንለዋለን።
ባለ 80።
ይሄ ሆኖ እንደ አጋጣሚ አለ የሚቀንስ፣ ያ የሚቀንሰው ቤቱ ንፋስ መጥቶት የሆነ ገጠመኝ ሲፈጠር መልሶ ይሄ መሆን አይችልም። ሞኙ ከሆነ ማለት ነው።
ሞኙ ከሆነ።
ይሄ ግን ምንም የሚሆነው ነገር ካላህ በታች ወይ የሆነ መሳሪያ ምናምን ካላገኘው በስተቀር ማለት ነው።
ማሻአላህ
በንፋስ አሁን ባለፈው ያየነው አለ መልሰው ሌላ የገጠሙት ማለት ነው። እና ይሄን ይመስላል። በዛኛው በኩል ያለውን እናየው።
በማንኛው በኩል?
በወዲያ በኩል አለች።
እንደዚሁ ምንድን ነው ያለው በዚያ በኩል?
ሁለት መስኮቶች አሉ።
ሁለት መስኮቶች አሉ። እሺ መጨረሻ ላይ እናያቸውና ለምሳሌ በወዲያ ሁለት መስኮት አለ፣ እዚህ ጋር ሁለት መስኮት አለ፣ አራት መስኮት ማለት ነው። እንደገና በር ከፍሬንቻ ውጭ ሶስት በር አለ። ሶስት በር፣ አራት መስኮት እና አንድ ፍሬንቻ ነው እዚህ
አንድ ፍሬንች፣ ይሄን አምስት ቋሚ ማለት ነው።
ቋሚ እንደገና አምስት ቋሚ አለው ማለት ነው። እዚህ ጋር እንዳለ ሁለት፣ በዚህ እንዳለ ሶስት፣ አራት፣ አምስት። እሺ ለምሳሌ አሁን እንግዲህ ጠቅላላ አድርገህ እስኪ ሂሳቡን ንገራቸው። መቃኑንም አብረህ ስለምነግራቸው አሁን የላሜራውን ለምሳሌ የዚህ አይነት ተመሳሳይ L service ለምሳሌ ይሄን የሚያክል L service ለማስገጠም ሰውየው ቢፈልግ አሁን ባለው ሂሳብ ማለት ነው።
አሁን ባለው ሂሳብ እዚሁ አካባቢ ግራን አካባቢ ከሆነ አሁን 130 ሺህ ነው የገጠምኩት።
130 ሺህ ብር ከመቃኑ ውጭ ነው እስከ መቃኑ?
ከመቃኑ ውጭ።
ከመቃኑ ውጭ 130 ሺህ ብር። ለምሳሌ አሁን ባለበት ሂሳብ ማስገጠም ቢፈልጉ ጊራናና አካባቢው አላሉ በ130 ሺህ ብር እንደዚህ ተደርጎ ይገጠምላቸዋል ማለት ነው። እሺ መቃኑሳ?
መቃኑ ስድስት ነው።
ስድስት መቃን አለው ማለት የስድስት በር ማለት ነው።
አዎ የስድስት በር ነው ያለው። መቃኑ 20 ሺህ ነው ደግሞ መቃኑ
የብቻው 20 ሺህ፣ ጠቅላላ
150 ሺህ።
150 ሺህ ብር ማለት ነው። ማሻአላህ።
መቃኑ አንድ ላይ ሲሆን ይቀንሳል። የመቃኑ ይሄ ሆኖ ሳይሆን ብቻውን ቢይዘው መቃኑ
ለምሳሌ ቆይ አሁን ጥሩ ጥያቄ አመጣልኝ። መቃኑን ብቻ ሰውየው አስገጥማለሁ ቢል ስንት ብር ነው የሚከፍለው?
መቃኑ ብቻ ቢሆን ይሄ ስድስት አሁን 23 ሺህ ነው የምገጥመው።
23 ሺህ ላሜራው ጋር ሲሆን 3 ሺህ ቀነሰ ማለት ነው።
3 ሺህ ይቀንሳል። ለምን የባለሙያ ያው በቀን ትይዛለህ። ይሄን ጭነህ ስትመጣ የማስጫኛው ብዙ ነገር ይቀንሳል።
በአንድ ብዙ ነገር ይቀንሳል። የሰራተኛም የትራንስፖርትም።
ለደንበኛ ስትል ያን የምትተወው ነገር አለ። የብቻውና አንድ ላይ ሲሆን የዋጋ ልዩነት አለው።
እሺ ላሜራውስ ለምሳሌ ብቻውን ቢሆን እስኪ ያለ መቃን የሚቀንሰው የሚጨምረው ነገር አለ?
ላሜራው ሳይሆን ለምሳሌ መቃኑ የዛን የሚያስወጣኸውን ወጪ ብቻ ነው የሚይዘው። መቃኑ ላይ ያለው
መቃኑ ላይ ምንም የምትይዘው አየር የለም ማለት ነው።
የሚያስወጣኸውን ወጪ ብቻ ነው የሚይዘው እንጂ መቃኑ ላይ ትርፍ አይይዝም። ያኔ ይሄ የኔ እንትን ነው ለምሳሌ ደንበኛ ብዬ የማደርገው ነገር ነው እዚህ ላይ ማለት ነው። እና ልዩነት አለው። ብቻውን ቢሆን ያን 23 ሺህ ነው የሚሰራው።
23 ሺህ። ስለዚህ የ3 ሺህ ብር ለውጥ አለው ማለት ነው።
3 ሺህ ብር ቅናሽ፣
እንደሰማችሁት እንግዲህ መቃን ብቻውን ማስገጠም ከሆነ ስድስት መቃን ለማንኛውም ማለት ነው። ለምሳሌ 7 በ8ም እንደዛው የሚጠቀም ከሆነ 23 ሺህ።
ቤቱ ጋር አይደለም ስድስት ስለሆነ ነው።
ብቻውን የሰባት በስምንቱ ስንት ነው?
አምስት ነው የሚሆነው።
አንድ ይቀንሳል።
ይቀንሳል። አንድ ስለሚቀንስ ያን 17 ሺህ ብር።
17 ሺህ። አንድ ደግሞ ኢንሻአላህ በምገጥም ሰዓት ቪዲዮ የምሰራበት ይሆናል ማለት ነው። በማንኛው በኩል ያላልከው ሁለቱ መስኮት፣ ሁለቶቹ መስኮቶች ደግሞ እነዚህ ናቸው።
ይችኛዋ
የሸዋሯ ናት። ይችኛዋ ደግሞ የአንድ class ማለት ነው።
ይሄኛው አንድ class ነው።
እነዚህ
ገና ነው፣ ጠርዝ ምናምን አልወጣለትም።
ገና ነው። በረራ ግርፍ ነገር ነው መሰለኝ የተገረፈው። የጠርዙ ምናምኑ ገና ነው እና ትኩሳቱ። ማሻአላህ እንግዲህ የቻናሌ ቤተሰቦች መረጃው ይጠቅማችኋል ብዬ ተስፋ አደርጋለሁ ማለት ነው። ስለዚህ L service ያላችሁ በዚህ መልኩ የምታስገጥሙ ይሆናል ማለት ነው። እስከ መቃኑ 150 ሺህ ብር ታስገጥማላችሁ ማለት ነው። የሰባ በስምንት ደግሞ እየተዘጋጀ ይኖረዋል። እንደዚህ በሚገጠም ሰዓት እዛ ስራ ቦታው ከምቀርጸው እዚህ ጋር ተገጥሞ እንዴት እንደሆነ እናንተም ብታዩት አሪፍ ነው ማለት ነው። ለምሳሌ ስራ ቦታው ዝም ብሎ ተነባብሮ ስለሆነ የሚቀረጸው እዚህ ጋር ከሆነ በደንብ ተገጥሞ ያምራልም ሲያዩትም በጣም ደስ የሚለው ማለት ነው። እንግዲህ ቪዲዮ ከማብቃታችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። ቀጣይ እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።